እንደምን ዋላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። ከእጅ ወደ አፍ የሆነ ኑሮን አልመራም ያለ በባህር ዳር ከተማ የሚኖር አንድ ግለሰብ በዶሮ እርባታ ላይ ተሰማርቶ ውጤታማ ሆኗል። ግለሰቡ ዘርፉን ለማሳደግ ጥረት ማድረጉን እንደሚቀጥልም ተናግሯል። አረጋዊን ታደሰ እንደሚከተለው ታቀርበዋለች።
አምሳሉ ጥጋብ እባላለሁ። የተሰማራሁት እንግዲህ በዶሮ ስራ ላይ ነው። 2010 ድረስ ለ11 ዓመት ያክል እንግዲህ ለባህር ዳር ዩኒቨርሲቲ በአስተዳደር ሰራተኝነት ሳገለግል ቆይቻለሁ። 2010 ሰኔ ላይ አካባቢ ያው ትቼው ወጣሁ። ከ payroll ያለፈ የተሻለ ነገር ማግኘት አልቻልኩም። ቤተሰብንም ሊመራ የሚችል የረባ ነገር ስላልሆነ እስቲ እንግዲህ ልሞክረውና ሞክሬ ማየት የተሻለ ነገር ይሆናል የሚል ሀሳብ ነው። ኢንተርኔትና ጎግል ላይ ተመስርቼ ብዙ ጥቅም አግኝቼበታለሁ። አሁን ላለሁበት ስራ እንድነሳሳ የሚያደርገኝ ጎግል ላይ በመግባት ባየሁት ነገር ብቻ ነው። አንዴ የሆነች ዶሮ ትታመማለች እና የህመሟን ስሜት እኔ አላውቅም፣ ድምፅ ነው የምሰማ ማታ። ለካ ያቺ እንደዛ ባለችበት ሁሉንም በክለዋለች። ከ3 ቀን በኋላ በሙሉ ታመመ። በሙሉ ምንም አይነት ቀሪ ሳይሆን በሙሉ ታመመ። ወደ 70 ዶሮ አንዴ ጭጫል። 130,000 ብር ነው ወደዚህ ስመጣ ያው ለዶሮ ስራ ብዬ የጀመርኩበት። 100 ያልሞሉ ዶሮዎች ወደ 96 አካባቢ ዶሮዎች፣ እነዛም አሮጌ ዶሮዎች ናቸው። የ45 ቀንም አድርሰን የምንሸጥበት አጋጣሚ አለ። የስጋ ዶሮዎች ነበሩኝ ወደ 1000 ፍሬ፣ እነሱ ለገና ተሽጠዋል። አሁን ላይ ያለው 1050 ዶሮ ነው ያለ። Economically ለውጡ እንግዲህ በከፊልም ቢሆን የተሻለ ነው ብዬ ወስደዋለሁ። እንግዲህ ይሄን ወደፊት ገና ሳሳድገው ደግሞ ነው እንትን ማለት የምችለው፣ ግን ከዛ የተሻለ በእጥፍም ቢሆን የተሻለ ነገር አለ። ዝቅ ብዬ መስራቴን አልተውም። ዘርፉንም ይሄንን ማዘመን እፈልጋለሁ የምችለውን ያህል proposal አስጀምሬያለሁኝ። አሁን መስራት ጀምሬያለሁ። እሱን እንትን ብዬ አሳንና ዶሮን በአንድ ላይ እንደ ጥምር ግብርና መስራት እፈልጋለሁ። የመሬትና የብድር እንትን ባገኝ ደስ ይለኛል። Specially የመሬት እንትን ቢሰጠኝ፣ እኔ አሁን ይሄን የምሰራበት pond የሆነ ቦታ ላይ ቢሰጠኝ እሱን እፈልጋለሁ።
ይህ በእንዲህ እንዳለ በባህር ዳር ከተማ በዶሮ እርባታ ላይ እየዋሉ ያሉ የመስሪያ ቦታዎች ጥራታቸውን የጠበቁና ለስራ ምቹ አለመሆናቸው ተገለጸ። በዶሮ እርባታ ላይ የተሰማሩ ሰዎች ውጤታማ እንዲሆኑ በሌማት ትሩፋቱ መርሃ ግብር ሼዶች ተገንብተው ለአርቢዎች ለማስረከብ በእንቅስቃሴ ላይ እንደሚገኝ የባህር ዳር ከተማ አስተዳደር እንስሳትና አሳ ሀብት ልማት ጽሕፈት ቤት ገልጸዋል። የዚህንም ዜና ዝርዝር ሀረገወይን ታደሰ ታቀርበዋለች።
አንድ በዶሮ እርባታ ላይ የተሰማራ ግለሰብ ራሱንም ቤተሰቡንም መግቦ በኢኮኖሚ ተጠቃሚ ለመሆን ቢያንስ 25 ዶሮዎችን ማርባት እንዳለበት ባለሙያዎች ይመክራሉ። በዚህም መሰረት በባህር ዳር ከተማ ከ250 በላይ በዶሮ እርባታ ላይ የተሰማሩ ግለሰቦች መኖራቸውን የከተማ አስተዳደሩ እንስሳትና አሳ ሀብት ልማት ጽሕፈት ቤት መረጃ ያመላክታል። ዶሮዎች የሚፈለገውን ምርት እንዲሰጡ የሚረቡበት ቦታ ጥራቱን የጠበቀ፣ ንጹህ አየር እንደ ልብ የሚንሸራሸርበት እንዲሆን ይፈለጋል። ይሁን እንጂ በከተማ አስተዳደሩ ለዶሮ እርባታ አገልግሎት እየሰጡ ያሉ ሼዶች ጥራታቸውን ያልጠበቁና የሚፈለገውን መስፈርት ያሟሉ አለመሆናቸውን የጽሕፈት ቤቱ የእንስሳት እርባታ ባለሙያው አቶ መሀሪ ታደሰ ይናገራል።
እኛ እያየነው ያለን ነባር ሸዶች ላይ እናንተም አይታችሁት ሊሆን ይችላል። አንዱ ሸድ ከአንዱ ጋር የተያያዘ ነው። Even አየር መውጫ መግቢያ የሌለውም ሊኖር ይችላል። ዝግ ቆርቆሮ ሙሉ ድፍን የሆነ እሱ አሁን እነዚህ ዶሮዎች የሚመጡ በነገራችን ላይ የ temperate zone ናቸው። በጣም ቀዝቃዛ ቦታ ላይ ተዳቅለው የሚመጡ ናቸው። የውጭ ዝርያ ናቸው። ስለዚህ እነዚህ ዶሮዎች ደግሞ እዚህ ሞቃት ቦታ ላይ እንደዛ ታፍነው ሲኖሩ ምርታቸውም ዝቅተኛ ነው።
በመንግስት ይፋ የተደረገው የሌማት ትሩፋት መርሃ ግብር ለዶሮ እርባታ የተለየ ትኩረት መስጠቱን አቶ መሀሪ ተናግረዋል። በዚህም መሰረት ዘመናዊና ጥራታቸውን የጠበቁ የዶሮ ማራቢያ ሼዶች ተገንብተው ወደ ስራ ለማስገባት በእንቅስቃሴ ላይ ነንም ብለዋል።
እነዚህ አሁን ያልኩሽ ሸዶች የተገነቡ አሁን በሌማት ትሩፋት ነው። ቦታውም የተፈቀደ በሌማት ትሩፋት የሌማት ትሩፋትን ከፍ ለማድረግ የተሻለ ውጤት ለማምጣት ነው። እንግዲህ ሶስት ሸዶችን ሁለት ሸዶች ተገንብተው አልቋል። አንደኛው shed already አንድ ሳምንት በኋላ ግንባታው ያልቃል። እነዛ ሸዶች ላይ ሰዎችን እያስገቡ የተሻሉ የሚሰሩትን ወጣቶችን እያስገቡ በስራው ላይ የተሻለ ውጤት እንዲያመጡ ማድረግ ነው። ቀጣይም እስከ 48 shed ነው የታሰበ። እዛ ቦታ ላይ በጣም ዘመናዊ የሆነ የዶሮ እርባታ shed በመገንባት መሸጫ ሱቅ ያለው፣ የእንቁላል ማስቀመጫ ያለው፣ ትላልቅ store ኦች ያሉት፣ ቢሮዎች ያሉት ሸዶችን በመገንባት እዚህ ላይ ያሉ ዘርፉ ላይ ያሉ ሰዎችን ወደዛ እያስገቡ ወጣቶች ስራ አጥ ወጣቶችን ወደዛ በማስገባት በዚህ በዶሮ እርባታ ላይ የተሻለ ውጤት ለማምጣት እየሰራን ያለነው።
በራሳቸው ጥረት እየተንቀሳቀሱ ያሉ ግለሰቦች ከግባቸው እንዲደርሱ ጽሕፈት ቤቱ የበኩሉን ሚና እንደሚወጣም አመላክተዋል።
ለከተማችን የተሻለ ውጤት እያመጡ ያሉን ግለሰቦች ለምሳሌ shed ሲገነባ ቦታ ለምሳሌ ቦታ የሚፈቀድ ከሆነ እኛ አሁን ፕሮፖዛሉን እነሱ ያመጣሉ ወደ እኛ። ስለዚህ የዛ proposal ላይ የእኛን saying በማስቀመጥ ቦታ እንዲሰጣቸው ግፊት የማድረግ ስራዎችን እንሰራለን። ወደ ሸዱ ደግሞ እየገቡ ዘርፉን እንዲያሳድጉ እነሱም ተጠቃሚ እንዲሆኑ አሁን የሰራንበት ሁኔታ አለ።